ማዳበሪያ ነፃ፣ የተለያየ አታክልቶችን፣ የተለያየ ምርጥ ዘሮችን ይህን ሁሉ በነፃ እያደለልኝ፣ ምን ተቸገራችሁ፣ ምን አጣችሁት፣ ከተማ ዙሪያ ያላችሁ አርሶ አደሮቹ ምን ልርዳችሁ ብሎ አስታውሶልን እያንዳንዱ ነገሮች እንዲህ ማድረጋችን ይሄ ለኛ ህልም ነው የሚመስለን እንጂ ማመን ያቅተናል። አሁን በተጨባጭ በደንብ መደገፍ ከጀመረ 3 ዓመታችን ነው። ማንኛውም ነገር የጠየቅነውን ነገሮች ምርጥ ዘርም መሬትንም ዙሪያ ራሱ ጥያቄ ስናነሳ ምላሽ ማግኘት ከጀመር ነው። አሁን የአርሶ አደር ኮሚቴ እናንተ መሬት ሄዶ ይለካላችሁ ብሎ ይኸው ለክቶልን ኮሚቴዎቹ ተፈራርሞልን አሁን የአርሶ አደር መሬታችን ይኸው ካርታ ክፍል ገብቷል። ግማሾቹ ወደ ክፍለ ከተማ ደርሶልናልና እየሰራልን ነው። ምንነታችን መሬታችን ትክክለኛ መሆኑን ራሱ ይኸው ተመስክሮልን አሁን ወደ እርሻ ገብተናል፣ እያረስን ነው አለ። ይኸው የኔ ማሳ አሁን የፊት ለፊት የምታየው ታችኛ ያለው የኔ ማሳ ነው እና እንደዚህ ነው ያለ ነው።
ምርጥ ዘር ያመጡልናል፣ ማዳበሪያ ያመጡልናል። አሁን ብዙ ለውጥ አየሁት፣ ብዙ ለውጥ አየሁት። አሁን ብዙ ለውጥ ማለት ሂጄ ከተናገርኩ ያ ጉዳይ ይፈጸምልኛል። ድሮ በወር በአመትማ በቀን ሂጄ ሁሉ ነገር ተፈጽሞልኝ ይገባለሁ።
በአዲስ አበባ መስተዳድር ስር 6 የማስፋፊያ ክፍለ ከተሞች አርሶ አደር ያሉበት ላይ ነው ይሄ ስራ እየተሰራ ያለው። በተለይ ሰፋፊ የእርሻ መሬት ያለባቸው አርሶ አደሩ ከተለያየ ወጪ እንዲድን የግብርና ግብዓቶችን በማቅረብና በማሰራጨት አርሶ አደሩ ምርትና ምርታማነቱ እንዲጨምር እየተሰራ ነው ያለው። አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት በአዋጅ ቁጥር 64 2011 ራሱን ችሎ የተቋቋመው 2011 ላይ ነው። ባለፉት 3 ዓመታት የመጀመሪያው በልማት ምክንያት ከቦታው ከቀየው ተፈናቅሎ ኢኮኖሚያዊና ማህበራዊ ችግር ላይ የተዳረገውን አርሶ አደር መልሶ የማቋቋም ስራ ሰፊ ስራ ተሰርቷል። ሁለተኛ ደግሞ አርሶ አደሩ ምግቡን ከደጁ እንዲያገኝ በተለይ በምግብ ዋስትና ራሱን እንዲችልና የገበያዋን የአዲስ አበባን 25% ከግብርና ምርቶች የማቅረብ አቅም ላይ እንዲደርስ ሰፊ ስራዎች ተሰርቷል ማለት ነው። ይሄ የማዳበሪያ ግብዓት 2012 ላይም በዚህ ልክ የተሰጠ ነበረ። አሁንም በተመሳሳይ ምናልባት መጠኑንም ብዛቱንም ጨመር ተደርጎ ዘንድሮ ምርትና ምርታማነቱን እንዲጨምርላቸው በተሻለ መልኩ ቀርቦላቸዋል።